አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? ሰላም ናችሁ? በጣም ሰላም ነኝ። እንግዲህ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ታሪክ የመጨረሻውን ክፍል አራተኛውን ክፍል ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ይቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ አብራችሁ ይቆዩ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም በጣም ተጨነቁ። እጅጉን ሰግቶም ጌታዬ ሆይ፣ ከህዝቤ መካከል የተከበሩትን ነው መርጬ ያመጣሁት። አሁን ሞቱ ብል ማንም እኔን አያምነኝም። ስለዚህ እባክህንም አስነሳቸው በማለት አላህን ሲማጸን ሰዎቹ ሩሆቻቸውም ተመለሰላቸው። ብድግ ብለው ሙሳ ሆይ፣ አንተ አላህን ጠይቀህ ምንም አይከለክልህም። ስለዚህ እባክህ እስቲ ሁላችንንም አላህን ነቢይ እንዲያደርገንም ዱዓም አድርግልንም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ዱዓ ሲያደርግ አብረውት የነበሩት በአጠቃላይ ነቢያት ሆኑ። ከዚያም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከጡር ተራራ ላይ ተውራትን ወይም መጽሐፉን ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉም ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል። በዚያም ላይ ሁሉም ነገር እርም ይላል፣ አንቀበልህምም አሉት። የእስራኤላውያን ጥመት አላህም ሲመለከት ጅብሪል ዓለይሂ ሰላቱ ወሰላምን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው ላይ የሚወድቅም ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበልም መጣ። ከበስተፊታቸውም ደግሞ ነበልባል እሳትም መጥቶ ድቅንም አለባቸው። ይህንን ጊዜ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የእስራኤል ልጆች ሆይ፣ ይህ ያመጣሁላችሁን ተውራት ወይም መጽሐፉን የማትቀበሉም ከሆናችሁ ከላያችሁ በኩል ያለውን ተራራ አላህም ይጥልባችኋልም አላቸው። ከበስተፊታችሁ ባለውም እሳት ያቃጥላችኋልም አላቸው። ከበስተኋላችሁም ያለውን ማዕበል ያጥለቀልቃችኋልም በማለትም አስገደዳቸው። እነሱም ይህንን ጉድ ሲመለከቱ መሸሻም እንደሌላቸው በተረዱ ጊዜ ለግዳቸው የተወረደላቸውን መጽሐፍ እጅ ነስተውም ተቀበሉ። እስራኤላውያኑ መጽሐፉንም ሲቀበሉ ስጁድም አደረጉ። ስጁድም አድርጉም ተብለው ስጁድ ሲያደርጉ በግማሽ ግንባራቸውም ተደፍተው በቆራጣ ዓይናቸውን እያንቀዋለሉ ተራራውን እንዳይወድቅባቸው ይጠባበቁም ነበር። በዚህ አጋጣሚ የእነሱ የስጁድ ሱና በግማሽ ግንባር ሆኖም ቀረ። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ የአጎቱን ንብረት ለመውረስ ፈልጎ አጎቱን ገድሎም ጣለው። ከዚያም ልጁ ራሱ ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በመሄድ የአጎቴ ገዳይ እገሌ ነውና ፍርዱን ብሎም ከሰሰ። ያ ገዳይ ተብሎ የተከሰሰውም እንዳልገደለውም ተከራከረ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም አላህ እንዲፈርድ ተማጽኖት አላህም እስራኤላውያንን አንዲት ላም እንዲያርዱም አዘዛቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ያዘዛቸውን ለህዝባቸው ሲናገሩ ማላገጥም ጀመሩ። አንተ ሰው ሞቶብናል ፍረደን ብንልህ ላም እረዱ ብለህ ታሾፍብናለህ እንዲህም በማለትም ወቀሱት። ከዚያም በድርቅና ምን አይነት ላም ናትም አሉ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናትም ብለውም አላህ አዘዛቸው። እነሱም ለእኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይገለጽልንም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እሷ መልኳ ደማቅ ተመልካቾችን የምታስደስት ዳለቻ ላም ናትም አላቸው። ይላችኋልም አላህም አላቸው። እነሱም ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይገለጽልን፣ ከብቶች በእኛ ላይ ተመሳሰሉብን፣ እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነንም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እርሷ ያልተገራች፣ ምድርን ወይም በማረስ የማታስነሳ፣ እርሻንም የማታጠጣ ወይም ከነውር የተጠበቀች ልዩ ምልክት የሌለባት ናት በማለት አላህ ይላችኋልም አላቸው። ይህን ጊዜ እንደዚች አይነት ጊደር ፍለጋም ወጡ። ብዙ ካፈላለጉም በኋላ ይችን ጊደር ራሷን አንድ በእናቱ መልካም የሚሆን ልጅ ዘንድ አገኟት። ሊገዙትም ሲሉ አልሸጥምም አላቸው። ብዙ ከተደራደሩም በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለውም በዚህም ተስማምተውም አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመለከቱት ሙሳ ዓለይሂ ሰላቱ ወሰላምም አዘዛቸው። ሬሳውን በጊደሯ ምላስ እንደሚመለከቱትም ሬሳውም ተንስቶ የወንድሜ ልጅ ውርስ ፈልጎ ነው የገደለኝ ብሎ ተናግሮ ተመልሶ በድንም ሆነ። ከዚያም በሌላ ቀን ደግሞ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ለእስራኤላውያን ቆሞ ዳዕዋ ያደርግላቸውም ሳለ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሙሳ ሆይ ከሰዎች ሁሉ አዋቂ ማን ነውም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እኔ ነኛ ብሎ ሲመልስላቸው አላህም ሙሳን ወቀሰውና ሙሳ ሆይ ለእኔ በሁለት ባሮች መገናኛ ላይ አንድ ባሪያም አለኝ፣ እሱም ካንተ በላይ አዋቂ ነውም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ጌታዬ ያን ባሪያህን እንዴት ላገኘው እችላለሁም አላቸው። አላህም ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ አሳ ጨምርበት፣ ዝም ብለህም ተጓዝ፣ ያ አሳ የሚያመልጥህ ቦታ ላይ ባሪያዬንም ታገኘዋለህም አለው። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ካዲሙን የሹዕ ቢን ኑን አስከትሎ አላህ ባዘዘው መሰረት በዘንቢሉ አሳ ይዞ ጉዞ ጀመሩ። ብዙ ከተጓዙም በኋላ ደከማቸውና አንድ ቋጥኝ ድንጋይ ላይም ተጋደሙ። በዚያው ሁለቱም እንቅልፍ ሸለብም አደረጋቸው። በዚህ ሁኔታ ላይ ሳሉ በዘንቢሉ ውስጥ ያለውም አሳ ከዘንቢሉ ተስፈንጥሮ በመውጣት ባህሩ ውስጥ ገባ። ይህን ሲሆን የሹዕ ተመለከተና ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሳይነግረውም በመርሳት ሁለቱም ተንስተው ጉዟቸውንም ቀጠሉ። አሁንም ብዙ ከተጓዙም በኋላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የራብ ስሜት ይሰማውና ለየሹዕ በጣም ርቦኛል፣ የቅድሙን አሳ አምጣውና እንብላውም አለው። የሹዕም ቅድም ድንጋዩ ላይ የተኛን ሰዓት አሳው አምልጦ ባህር ውስጥ ገባ እኮም አለው። ነግሬሃለሁ ብዬ ረሳሁት፣ እነግርሃለሁ ብዬም ረሳሁትም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህ ነው እኛም የምንፈልገው ብሎ ወደ መጡበት በመመለስ ቅድም የተኙበትን ድንጋይ መፈለግም ጀመሩ። ብዙ ካፈላለጉም በኋላ ድንጋዩን ከርቀት አይተውት ሲሄዱ ድንጋዩ ላይ ፎጣ የተከናነበ ሰው ተቀምጦበትም አገኙ። የተከናነበው ኸድር ዓለይሂ ሰላቱ ወሰላም ነው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ሰላም ባንተ ላይ ይሁን ኸድር፣ ባንተም ባለህበት ሰላም ይሁን። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ሙሳ እባላለሁም አለው። ከድርም ሙሳ በኒ እስራኤልን አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም አዎ፣ አላህ ካሳወቀህ እውቀት እኔንም ታሳውቀኝ ዘንድ ወደ አንተም መጥቻለሁም አለው። ከድርም አንተ ከኔ ጋር መታገስን በጭራሽ አትችልም፣ በእውቀትም በእርሱ ባልደረስከው ነገር ላይ እንዴት ትታገሳለህም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም አላህ የሻ እንደሆነ ታጋሽና ለአንተ ትዕዛዝን የማልጥስ ሆኜ ታገኘኛለህም አለው። ከድርም ብትከተለኝም ላንተ ከእርሱ ማውሳትን እስከምጀምርልህ ድረስ ስለምንም ነገር አትጠይቀኝም አለው። ባህር ዳርቻ ሆነው ይህንን አውርተው ከተስማሙም በኋላ አንዲት መርከብ ብቅ አለች። ባለመርከቦቹም ከድርን ያውቁትም ስለነበረ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላምና ከድርን በነፃ አሳፈሯቸውና ጉዞም ጀመሩ። ትንሽ እንደተጓዙም ከባህሩ መሃል ሲደርሱ ከድር መርከቢቷን መስበር ጀመረ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህን ሲመለከቱ ስምምነታቸውም ረስቶ አንተ ምን ሆነሃል? በነፃ ያሳፈሩትን አንሶህ መርከቢቱን ትሰብራለህ እንዴም አለው። መርከቢቷ ተሰብራ እኛስ ብንሰምጥስ ብሎ ጮኸበት። ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለውና ጠየቀው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም በረሳሁት ነገር አትያዘኝ፣ ከነገሬም ችግርን አታሸክመኝ በማለት ይቅርታም ጠየቀው። እሺም ተባብለው በመሄድ ላይ ሳሉ አንድ ወፍ መጣና በመርከቡ ላይ አርፎ ትንሽ ውሃም ጠጥቶም ሄደ። ይህን ሲያዩ ከድር ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የኔና ያንተ እውቀት ተደምሮ ከአላህ እውቀት ጋር ቢነጻጸር ይህ ወፍ ከዚህ ባህር የጠጣውን ያህልና እንኳን አያህልምም አለው። ከዚያም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላምና ከድር ከመርከቢቱ ላይም ወርደው በእግር በመጓዝ ላይም ሳሉ ሕፃናት የሚጫወቱበትን ስፍራ ላይም ደረሱ። ከዚያም ከድር ከሕፃናቱ መሃል አንድን ሕፃን ነጥሎ አንቆም ገደለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህን ሲያይ ትዕግስቱም ተሟጥጦ አንተ ምንም ወንጀል ያልሰራችን ንጹሕ ነፍስ ዝም ብለህ ትገድላለህ እንዴም አለው። አሁንም በጣም ትልቅ ወንጀል ነው የፈጸምከውም አለው። ከድርም አንተ ከኔ ጋር ትዕግስትን ፈጽሞም አትችልምም አላልኩህምን? አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ከዚህ በኋላ ምንም እንኳን ብጠይቅህ አትጓደኘኝ፣ የይቅርታን ጫፍ ደርሰሃልና አንድ እድልም ስጠኝምም አለው። ከዚያም ተስማምተው ጉዟቸውንም ቀጠሉ። ብዙ ከተጓዙም በኋላ የሆነ መንደር ደረሱና የመንደሩን ሰዎች ምግብ ሲጠይቋቸው ሁሉም ከለከሏቸውና ትተውም ሲያልፉ እዚያው የሆነ ሊወድቅ የደረሰ ግድግዳም ተመለከቱ። ከድርም ቆም አለና ግድግዳውን ቀናም አድርጎ ሊያስተካክለው ሙሳ በአግራሞት ምግብ ልመናቸውን ምግብ ለከለከሉን ሰዎች ትሰራለህ እንዴም አለው። ደግሞም እኮ አሁን ለሰራኸው ክፍያ መቀበል ትችላለህም አለው። ይህን ጊዜ ከድርም ሙሳ አሁን መለያያችን ነውና እስካሁን ስለፈጸምኳቸው ድርጊቶች ፍቺውንም እነግርሃለሁም አለው። አንደኛ፣ መርከቢቱን የሰበርኳት ከመርከቢቱ በስተጀርባ ሀዲድ ኢብን በደድ የተባለ ንጉሥ በባህር ላይ ያሉ መርከቦችን ሁሉ እየወረሰ እየመጣ ስለሆነ በዚችም መርከብ የተሰበረ ነገርን ከተመለከተ ትቶት ያልፋል ብዬ ነውም አለው። ሁለተኛ፣ ጀይሱር የተባለውን ሕፃን ከሚጫወትበት ለይቼ የገደልኩት ልጁ እናት አባቱ ሙስሊም ሲሆኑ እሱ ግን ወደፊት ሲያድግ ካፊር ወይም ፋጂር ነው የሚሆነው። በዚህ አጋጣሚ እናት አባቱንም አድጎ እንዳያከፍር ነው የገደልኩትም አለው። ሶስተኛ፣ ግድግዳውን ያጠናከርኩት ደግሞ እዚያ ቤት ውስጥ አስርም እና ሱሬም የተባሉ ሁለት ወንድማማቾች አሉ። ድሮ አባታቸው መልካም ሰው ነበር። ከቤቱ ውስጥም ወርቅ ደብቆላቸው እነዚህ ልጆች አድገው ወርቁን እስኪያወጡ ድረስ ቤቱ እንዳይፈርስ ነውና ቀና ያደረኩትም አለው። ይህን ሁሉ እኔ በፍቃዴም አልሰራሁትም። ይህን በእርሱ ላይ መታገስን ያልቻልከው ነገር ፍቺ ነውም ብሎት ተለያዩ። ጊዜያትም ነጎዱ። ልጁ ጎረመሰ፣ ወጣቶችም አረጁ። አላህም የሃሩንን ሩህ ማውጣት በፈለገ ጊዜ ነቢዩላህ ሙሳን እና ዓለይሂ ሰላቱ ወሰላም እና ሃሩንን ወደ አንድ ተራራ ላይ እንዲወጡም አዘዛቸው እና ሁለቱም ወደ ታዘዙበት ተራራ ላይም ወጡ። ልክ ተራራው ጫፍ ላይ ሲደርሱ በሕይወታቸው አይተው የማያውቁት አይነት ውብ ዛፍ ተመለከቱ። ወደ ዛፏም ጠጋ ሲሉ በንግግር ለመገመት የሚያስቸግር ውብና አማላይ ቤት ከዛፏ ላይ ተመለከቱ። ወደ ቤቱም ዘልቀውም ሲገቡ ውስጡ ውበቱ ይለያል። አሁንም ወደ መኝታ ክፍሉ ሲገቡ እጅግ በጣም የሚያምር አልጋ አለ። የክፍሉንም ጠረን እጅግ ያውዳል። ሀሩን ይህን ሲመለከት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላምን ሙሳ እባክህ እዚህ መተኛትም አማረኝም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ተኛ አለው። ሀሩንም የቤቱ ባለቤት እንዳይመጣብንም ፈራሁም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ልበ ሙሉ ነውና ይምጣ እኔ ያለሁልህም አለው። ሀሩንም ና በቃ አብረን እንተኛ፣ ባለቤቱም ከመጣ ሁለታችንንም ይቆጣን ከፈለገ ሲለው ሙሳም ዓለይሂ ሰላቱ ወሰላም እሺ ብሎ ከወንድሙ ጋር ተኛ። ትንሽ እንቅልፍ እንዳሸለባቸው መለከል መውት መጥቶ ከሀሩን ሩህ ጋር ሲታገል ሀሩን የሆነ ስሜት ተሰማውና ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዞር ብሎ ወንድሜ ምነው አታለልከኝም አለው። ትንሿ ጣረ ሞት ካታገለውም በኋላ የሀሩን ሩህ በተወለደ በ122 ዓመቱም ወጣች። ልክ ሀሩን ሲሞት ያ ቤት ከነግቢው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ትቶት ሀሩንን ይዞ ወደ ሰማይ ብድግ አለ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ወደ ህዝቡ ብቻውንም ተመለሰ። ሀሩን የት ነው ብለው ጠየቁት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ሀሩን ሙቷልም አላቸው። ህዝቡም እኛ ለሱ ያለንን ፍቅር አይተህ ራስህ ገድለኸው ነውም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እንዴት ነው የምታስቡት? እኔ ወንድሜን እንዴት እገድለዋለሁን? ሲላቸውም ምንም ሊያምኑትም አልቻሉም። ይህን ጊዜ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሁሉም በተሰበሰቡበት ረክዓተይን ሰግዶ ዱዓ ሲያደርግ ሀሩንን ይዞት ወደ ላይ የወጣው ቤት ከሰማይ ይዞትም ወረደ። ሁሉም እስከሚመለከተው ድረስ ህዋ ላይ ከተንሳፈፈም በኋላ ተመልሶ ወደ ህዋም ሄደ። ሁሉም ሙሳንም አመኑት። ጊዜውም ይነጉዳል። ከዕለታት አንድ ቀን ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከየሹዕ ጋር በመጓዝ ላይ ሳሉ በጣም ጥቁረቱ የሚበዛ የሚያስፈራ ንፋስም መጣባቸው። የሹዕም ቂያማ የደረሰ መስሎት ፈርቶ የሙሳን ቀሚስ አጥብቆም ያዘ። ምንም እንኳን የሹዕ ሙሳ ላይ ቢጠመጠምም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከቀሚሱ ውስጥ ተሰወረበትና በየሹዕ እጅ የሙሳ ቀሚስ ብቻ ቀረ። የሹዕም የነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ቀሚስ ይዞ ሲመለስ ህዝቡም አይቶት አንተ የአላህን ነቢይ ገድለህ ነው እንዴ ልብሱን ይዘህ የመጣኸውም በማለት የሹዕን ራሱን ሊገድሉትም ፈለጉ። የሹዕም እኔ አልገደልኩትም፣ ንፋስ ሲመጣ በእርሱ ልከላከል ቀሚሱን ሲይዘው ሙሳ ዓለይሂ ሰላቱ ወሰላም ቀሚሱን ትቶ ተሰወረብኝም አላቸው። አናምንህም ካላችሁኝ 3 ቀን ከሀገርም አስወጡኝም አላቸው። እነሱም ከጠባቂዎች ጋር ከሀገር ውስጥ አስወጡት። አላህም የሹዕ ሙሳን እንዳልገደልከው በህልማቸው ባሳያቸው ጊዜ የሹዕንም ለቀቁት። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከየሹዕ ከተሰወረበት በኋላ ቤቱ ተጋድሞ ሳለ መለከል መውት መጥቶ እንደ ልማዱ ድንገት ዘው ብሎም ገባ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ያለ ፍቃዴ ማነው ቤቴ የሚገባው በማለት ብድግ አለና አንድ ጊዜ በቦክስ ሲመታው የመለከል መውት አንድ አይኑ ፈዘዘ። መለከል መውትም ወደ አላህ በመመለስ ጌታዬ ሞትን ወደማይፈልግ ባሪያህ ዘንድ ነው የላከኝም አለው። አይኔን በቦክስ መቶኝ አጠፋው። ለሱ ያለህ ቦታ ልዩ ባይሆን ኖሮ ለሁለት ሰነጥቀውም ነበርም አለው። አላህም የመለክ መውትን አይንን አበራለትና ተመልሰህ ሂድ፣ እናም ለሙሳ እንዲህ በለው፣ እጅህን በከብት ቆዳ ላይ ዳስስ፣ እጅህ ባካለለው በቆዳው ፀጉር ልክ ዓመት ትኖራለህም ብሎ ወደ ሙሳም ሸኘው። መለከል መውትም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ ተመልሶ መጣና እጅህን በከብት ቆዳ ላይ ዳስ፣ እጅህ ባካለለው በቆዳው ፀጉር ልክ ዓመት አኖርሃለሁም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ከዚያስ አለው። መለከል መውትም ከዚያማ ትሞታለህም አለው። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በቃ ሞት ካልቀረ አሁኑኑ ግደለኝም አለው። መለከል መውትም ሙሳን አንድ ጊዜ አሸተተውና በተወለደ በ120 ዓመቱ ዱንያንም አሰናበተው። ሰላም በሙሳና በሃሩን ላይ ይሁን። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ታሪክ እዚህ ላይ ይጠናል። ቀጣይ የነቢዩላህ ኤልያስ ዓለይሂ ሰላቱ ወሰላም ታሪክ ነው። ታሪካችን፣ አቀራረባችን ያልተመቻችሁ ካለ በኮሜንታችሁ አስተያየት እየሰጣችሁ የምናስተካክላቸውን ነገር እንድታበረታቱን በአክብሮት እንጠይቃችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።